ዜናው በዝርዝር።
በአማራ ክልል ትምህርት መቋረጡ ልጃገረድ ተማሪዎችን ባል እንዲያገቡ ሌሎች ደግሞ እንዲሰደዱ እያስገደደ መሆኑ ተዘግቧል። ህዝባዊ ወያኔ ሓርነት ትግራይ እርዳታ ከሚቀበለው ህዝብ ላይ ገንዘብ ይሰበስባል መባሉ እና የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ የቀረጥ ወይም ግብር ጭማሪ ማድረጋቸውና የአውሮጶች ዛቻ ያልናቸውን ሶስት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። በአማራ ክልል በሚደረገው ግጭት ምክንያት ትምህርት መከታተል ያልቻሉ ልጃገረዶች እያገቡ መሆኑን ወላጆችና መምህራን አስታወቁ። በተለያዩ አካባቢዎች የሚኖሩ ወላጆችና አስተማሪዎች እንደሚሉት በክልሉ ትምህርት ለማቋረጥ የሚገደዱ ተማሪዎች በተለይም የልጃገረዶች ቁጥር እየጨመረ ነው። አማራ ክልል የሴቶችና ሕፃናት ቢሮም ችግር ያለውን ልጃገረዶች ትምህርት የማቋረጣቸውን እንደሚገልጽ አስታውቋል። ይሁንና በክልሉ ባለው የጸጥታ መታወክ ምክንያት ቢሮው የተጣራ መረጃ ማግኘት እንዳልቻለም አክሎ አስታውቋል። አለምነው መኮንን ዝርዝር ዘገባ ልኮልናል።
አስተያየት ሰጪዎቹ እንደሚሉት በክልሉ ባለው የሰላም እጦት ምክንያት ብዙዎቹ ተማሪዎች ትምህርት በማቋረጥ የተለያዩ አማራጮችን እየወሰዱ ነው። አንዳንዶቹ ስደትን ሲመርጡ፣ ሌሎች ደግሞ ትዳርን መርጠዋል። በምስራቅ ጎጃም ዞን የእነማይ ወረዳ ነዋሪ ለዶይቼ ቬለ እንደገለጹት በርካታ ልጃገረዶች በትምህርት ተስፋ በመቁረጥ አማራጭ ያሉትን እርምጃ እየወሰዱ ነው።
ተስፋ መቁረጦች አሉ፣ መዳሮች አሉ። ፓስፖርት የሚያሰራው ነው ሴት ልጆች በተለይ በመዳር በኩልም ሁሉም በሚባል ደረጃ እየተዳሩ ነው፣ እያገቡ ነው። በ2 ዓመት አቋረጡ እኮ ወንድሜ። ከ2 ዓመት በላይ አንድ አርሶ አደር ቤተሰብ ምን ሊያስብ ይችላል?
በዚሁ ዞን እናርጅ እናውጋ ወረዳ መምህር እንደሆኑ የገለጹልን አስተያየት ሰጪ የሁለተኛ ደረጃ ተማሪዎች በአብዛኛው ወደ ትዳር እየገቡ ነው። በተለይ ችግሩ በገጠር አካባቢ የባሰ እንደሆነም አብራርተዋል።
አብዛኞቹ እያገቡ ነው፣ እየቀሩ ነው ሁለተኛ ደረጃ ላይ። አንደኛ ደረጃ ግን ያን ያክል ሰፊ አይደለም። ገጠሩ ተማሪ ባለን መረጃ ያው አብዛኛው እንግዲህ ወደ ሰርጉ ተቀላቅሏል።
በሰሜን ጎጃም ዞን የይልማና ዴንሳ ወረዳ ነዋሪ በበኩላቸው በትምህርት ተስፋ የቆረጡ ወንዶችም ሴቶችም በገፍ ወደ ትዳር መግባታቸውን ጠቁመው ለቀጣዩ የፋሲካ በዓል ለመጋባትም ብዙዎቹ ቀጠሮ እንደያዙ ገልጸዋል።
ትምህርቱ ተስፋ አስቆርጦታል። አሁን ህፃን ህፃኑ ነው ትንሽ የሚማር እንጂ ደራረሰው ዝም ለመጋባት ነው። አሁን ለፋሲካም ዝም ብሎ መንጋ ነው ያለ ተማሪ የነበሩ ሴቱን ባል ማግባት እንዲህ ምሽት ማግባት ህልፈት ነው።
በደቡብ ወሎ ዞን ደላንታ ወረዳ አስተያየት የሰጡን ነዋሪም የትምህርት መስተጓጎል ዓመታት ወደ ኋላ የሚጎትት ነው ብለውታል።
ትምህርቱን እያቋረጡ ያገባሉ። ሌላ አማራጭ የላቸውም። ከ50 ዓመት ወደ ኋላ የሚወስድን አሁን የተከሰተው ትምህርት እንኳ እዛ አካባቢ ተስፋ የሚያስቆርጥ ነው።
በአማራ ክልል ምስራቅ ጎጃም ዞን የእነማይ ወረዳ ሴቶችና ሕጻናት ጽሕፈት ቤት ኃላፊ ወይዘሮ ሃይማኖት አወቀ በወረዳው ካሉ 29 ቀበሌዎች በሁለቱ ብቻ ትምህርት እንደሚሰጥ ገልጸው ባለው የጸጥታ ችግር ምክንያት መረጃ ማግኘት ባለመቻሉ የችግሩን ጥልቀት ማወቅ እንደማይቻል ተናግረዋል።
ወይራና የትመን የሚባሉ የገጠር ቀበሌዎች ላይ ብቻ ነው ትምህርት የጀመርን። ካሉን ከ29ኙ ቀበሌዎች ከህጻናት ጋብቻ ጋር ተያይዞ መረጃ ለማግኘት ራሱ ታች ያለ መዋቅር የለንም። የሴት አደረጃጀት የሚባል የለንም። አሁን ባለው ሁኔታ መረጃ ለማግኘት ራሱ በጣም ተቸግረናል። የትኛውም ቀበሌ ላይ ደውለን ስልክ የማናገኝበት፣ የትኛውም ቦታ ላይ ተንቀሳቅሰን የማንሰራበት ስለሆነ መረጃውን ማግኘት እየቻልን አይደለም። እየደረሳቸው ያለው መረጃ ግን እኛ ወረዳ ይሆናል ብለን እናስባለን።
የአማራ ክልል ሴቶችና ህጻናት ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው በክልሉ ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ እንደራቁ መረጃ እንዳለ ጠቅሰው ከግማሽ በላይ የሚሆኑት ልጃገረዶች ሊሆኑ እንደሚችሉ አመልክተዋል። አሁን ባለው ሁኔታ የመረጃ ልውውጥ አለ ለማለት እንደማያስደፍር ጠቁመው የሴት ተማሪዎችን ሁኔታ ለማወቅ አስቸጋሪ እንደሆነባቸውም ተናግረዋል።
ከዚህ በፊት የነበረውን ወስደን ስናይ የልጅነት ጋብቻ በጣም የተሻሻለበት፣ ግርዛት፣ ሌሎችም ጎጂ ልማዳዊ ድርጊቶች እየቀነሱበት የመጣ ሁኔታ ነው ያለው። አሁን ባለው በሰላም እጦት ምክንያት ግን አሁንም የልጅነት ጋብቻዎች እንዳይፈጸሙ፣ በርካታ ተማሪዎች ከትምህርት ገበታ ውጭ ሲሆኑ ወደ ሌላ የስራ መስኮች ይሰማራሉ። እሱ ብቻ አይደለም፣ ሴት ተማሪዎች ደግሞ ለጋብቻ ቅርብ ይሆናሉ እና ይሄ እንዳይሆን በየደረጃው የሚመለከተው ባለድርሻ አካላት ወደ ትምህርት ገበታቸው እንዲመለሱ መስራት ይጠይቀዋል። እኛም ህጻናት ወደ ትምህርት ገበታቸው እንዲመለሱ ከሚመለከታቸው ባለድርሻ አካላት ጋር ጭምር እየሰራን ያለንበት ሁኔታ ነው ያለው። ሰላም በሆነባቸው አካባቢዎች በትምህርት ቤት ውስጥ የነበሩት ክበባትና አደረጃጀቶች ከዚህ በፊት እንደነበረው የትምህርት ገበታ በመቋረጡ ምክንያት መረጃዎች ባይመጡም በተለይ የሃይማኖት አባቶች steering ኮሚቴው በየደረጃው ይህን ጉዳይ ይዞ እንዲሰራ ጭምር እየተሰራ ያለበት።
በአማራ ክልል በያዝነው ዓመት 7 ሚሊዮን ተማሪዎችን ለመመዝገብ ታቅዶ የነበረ ቢሆንም መመዝገብ የቻሉት ግን 2 ሚሊዮን 700 ሺህ ያክል ብቻ እንደሆኑ የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ በቅርቡ ኮምቦልቻ ከተማ ውስጥ በሰጡት መግለጫ ገልጸዋል።